እሸቱ ወልደማርያም ይባላል። የሲያደብርና ዋዩ ወረዳ የእንስሳት እርባታ መኖ ልማት የስራ ሂደት ነኝ። በወረዳ ውስጥ የተለያዩ በግና ፍየል፣ የቀንድ ከብቶች፣ ላሞችን ጨምሮ ይደልባሉ። እንደ ወረዳችን ተጨባጭ ሁኔታ 108,880 አካባቢ ከብቶች እየደለቡ ይኖራሉ። እነዚህን ሲደልቡ ታሳቢ የሚደረገው የገበያ ትስስር በመፍጠር በሚዲያ ያለ፣ በራሳችን እንትን የምንለቀው አለ፣ ትውውቅ የምናደርገው አለ። አርሶ አደሮቹን እንስሶች ለተለያዩ ነጋዴዎች እስከ አዲስ አበባ ድረስ ትስስር እንዲፈጠር እናደርጋለን። ከንግድ ጋራ በመቀናጀት እንስሳቶቹ ከመድለባቸው በፊት ለእንስሳቶቹ የሚሆኑ የቅድመ ዝግጅት ስራ ይሰራል። መድኃኒት መዋጥ አለ። ጤንነታቸውን መጠበቅ አለበት። በቂ መኖ መቅረብ አለበት። የኢንዱስትሪ ተረፈ ምርት፣ የሰብል ተረፈ ምርት፣ እነዚህን ተቀናጅቶ እያደባለቁ ከምጥን መኖ ጋራ እየመገቡ ነው። እንደዚሁ አይደልብም እና ወረዳችን ከአሁን በፊት የ250 ሺህ ብር የተሸጣለ። የሲያደብርና ዋዩ አርሶ አደር በጥምር ግብርና ነው የሚያካሄደው። ሰብል እና እንስሳት እርባታ ነው። በእንስሳት እርባታው ላይ ከፍተኛ ምቹ የአየር ሁኔታ አለ እና ለእንስሳት እርባታና ማድለብ ስራ ምቹ ነው። የገበያ ችግር እስካሁን አልገጠመንም። ትላልቅ ሰንጋዎችን ሞረትና ጅሩና አርብ ገበያ እየተወሰደ ነበረ የሚሸጠው። በዘንድሮ ባለው በወቅታዊ ጉዳይ አርብ ገበያ አይሳካ የማይመስለን። አሁን የማድለብ ስራውን በደንብ አድርጎ ገብቶት እየሰራ እየተገበረ ያለበት። ድሮ ግን በአመት አንዴ ለፋሲካ ብቻ ነበረ የሚሰራው። አሁን ግን አመቱን ሙሉ ነው። አመቱን ሙሉ ድልብ ይገኛል። ማዕከላዊ እንስሳት ነው እንትን የሚሉት። በኮርማ ደረጃ አለ፣ በትልቅ በሬ አለ፣ በወይፈን ደረጃ በሶስት አይነት እድሜ ያሉትን ነው እያደለበ ያለው። ዋና ዋና ድጋፍ የሚደረገው የውስጥና የውጭ ጥገኛን መድኃኒት እንዲወስዱ ይደረጋል። ይህን ካልወሰዱ ፋሹላ ሊይዛቸው ይችላል። ፋሹላ ከያዛቸው ደግሞ ማድለብ የማይታሰብ ሁኔታ፣ አስቀድሞ ጤንነታቸውንና መኗቸውን እየተንከባከቡ ነው ጥቅም የሚያገኙት እንጂ እንዲሁ ዝም ብሎ ሜዳ ላይ አይለቀቅም።